ዛሬ የቫለንታይን ቀን ነው። አቶ ቫለንታይን ከዘመናት በአንዱ ዘመን ይኖር የነበረ የሮማ ፈረንጅ ሰውዬ ነው። ሮማውያን ቅዱስ ይሉታል። እኛ ግን ቅድስናው ስላልደረሰን የምናውቀው አቶነቱን ነው። በእርግጥ አድርጎታል ብለው የሚነግሩን ገድሉ ቅድስና የሚነካካው ነው። ሰውየው በዘመኑ የትዳር ብርሃን የጨለመባቸውን ፍቅር የተጠሙ ጥንዶችን በድብቅ ያጋባ ነበር። በዚህም ድርጊቱ የመንግስት ካራ ከአንገቱ ገብቶ በእነሱ አመኔታ ቅድስናን ተቀብሏል። ሮማውያኑም ይሄንን ለማሰብ በእነሱ የዘመን ቀመር ልክ February 14 ሲደርስ ከላይ ቀይ ከታች ቀይ ለብሰው፣ ከላይ ቀይ ከታች ቀይ የለበሰች እንስት አቅፈው፣ ቀይ አበባ መሃላቸው ሸጉጠው፣ ቀይ ከንፈር እየሳሙ የልኳንዳ ደም ጠራጊ መስለው ይውላሉ። ይሄ ተራ አባዜ አይደለም። ለእነርሱ ከባህል አልፎ እምነት የሆነ ክቡር የአቶ ቫለንታይን ማስታወሻ በዓል ነው። ይሄ ጉደኛ ነገረ ቫለንታይን በየት በየት ብሎ ሀበሻ መሀል እንደገባ አይታወቅም። ብቻ የሆነ ጊዜ ስንነቃ ራሳችንን ቀይ ለብሰን፣ ቀይ የለበሰ አቅፈን፣ ቀይ አልጋ ላይ አገኘነውና February 14ን የአቶ ቫለንታይን ቀን እያልን ማክበሩን ተያያዝነው። ይሄ ልማድ ይበጃል አይበጅም የሚለውን እናንተ አስቡበት። እኛ በስተመጨረሻ የግል ሀሳባችንን እናጋራችኋለን። ከዚያ በፊት ግን ቢበጅም ባይበጅም አንድ የአሌክስ አብርሃምን አዝናኝ ወግ በአቶ ቫለንታይን ስም እንጋብዛችሁና ስንመለስ እኚህ ቫለንታይን የተባሉ ሰውዬን መዘከር ያዋጣል አያዋጣም የሚለውን እንመክርበታለን።
የመጀመሪያዋ ግብዣ በአሌክስ አብርሃም። ምድርም ሰማይም ባዶ እንደነበሩ ነው ድሮ። እና ባዶ ምድር ላይ እግዚአብሔር ሳርነሽ፣ ቅጠልነሽ፣ ውሃነሽ፣ ፀሐይነሽ እንደ ጉድ ፈጠረው። በግነሽ፣ ዶሮነሽ፣ በሬነሽ፣ ዳይኖሰርነሽ ፈጠረ ፈጠረና ከዳር እስከ ዳር አየት አድርጎ ሲያበቃ ፓ መልካም ነው አለ። ከዙፋኑ በታላቅ ግርማ ሞገስ ተነስቶ ወደ ፈጠረው ምድር እጁን ዘረጋ። እናም ትኩሱን አፈር ቆንጠር አድርጎ ትንፋሹ ንፍ ቢልበት ሰው ሁኖ እርፍ። ያውም አዳምን የመሰለ ጎምላላ ትከሻ ከባድ ሰው። ያውልህ በተዘጋጀ ምድር ላይ ዘና ብለህ ኑር አለው አዳምን። ምን ዋጋ አለው? አዳም ነጭናጫ ነበር። እግዚአብሔር ብቅ ብሎ እንዴት ነው ኑሮ ሲለው አዳም ይነጫነጫል። ምን ኑሮ? ሳር፣ ቅጠል፣ ውሃ፣ ተራራ፣ ሸንተረር፣ ጫካ፣ ዝሆን፣ ዳይኖሰር፣ ወፍ፣ ወንዝ፣ ጅረት፣ ይሄ ሁሉ ኮተት ገና በፈጠርከኝ በሳምንቱ ደበረኝ። ጥሩ ምን ልፍጠርልህ ታዲያ አለ እግዚአብሔር የሆዱን በሆዱ ይዞ። መቼስ የሚጠቅመንን ነገር ቢያውቀውም ሰዎችን መጠየቅ ልማዱ ነው። መሻታችን በፈቃዳችን ይሆን ዘንድ ይፈልጋልና። እኔ ምን አውቄ ብትችል እንደገና ወደ አፈር ብትመልሰኝ ሲል አዳም ተነጫነጨ፣ ተማረረ። የአዳም መነጫነጭ መነሻው የእናት ፍቅር አለማወቁ የእናት ጡት ወተትም ሳይጠባ ማደጉ እንደሆነ ይጠረጠራል። እና እግዚአብሔር ሔዋንን አሰበ። አሰበ ማለት ያው ፈጠረ ነው። ሔዋን ሁለት ተልእኮ ነበራት። አንድም እናት ለሌለው የቲም ወንድ የእናት ፍቅር መስጠት፣ ሁለትም ሚስቱና አዳምን በስጋም በነፍስም ሙሉ ማድረግ። ለዛ እኮ ነው በእያንዳንዷ ባፈቀርናት ሴት ውስጥ ትንሽ እናትነት፣ ትንሽ እህትነት፣ ብዙ ሚስትነት ተቀላቅሎ የሚገኘው። ለዛ እኮ ነው የሴቶች እቅፍ፣ የሴቶች ጠረን፣ የሴቶች ድምፅና አብሮነት ከባድ ምቾት ውስጥ የሚሞጅረን። ፍቅረኛችን ፍቅረኛ ብቻ ስትሆን እኮ ትደብረናለች። እናት ብቻም ስትሆን ምቾት ነው የሚነሳን። ቅመማ ቅመሙ እናትነት፣ እህትና ሚስትነት አብሮ ሲቀመም ነው ደገፍ የምንላት ምቹ የነፍስ አጋር በነፍሳችን ራስጌ ትራስ መከዳ ሁና በምቾት ቀና የምታደርገን። ወንዶች ብዙ ጊዜ በፍቅር ትንታ የሚሞቱት ይህን ትራሳቸውን እያጡ እኮ ነው። ይህችን ያልተቀመመች ሴት እየተደገፉ አቤት ስትጎረባብጥ ከማይመች ፍቅር በኋላ ማጅራትህን ነው ስትራፖ የሚጨመድድ። ለምን መሰል ታዲያ ወንዶች ሴት ባዩ ቁጥር ወደ ኋላ ወደ ጎን አንገታቸውን የሚያዞሩት? ያሉበት ትራስ አልመች ቢላቸው ነው፣ ወይም የተሻለ ትራስ ፍለጋ። ሴቶች የሚያሙን ሌላ ነው፣ የአይን አመል ምናምን ነው ይላሉ። እንግዲህ ሴትን ከአዳም ጎን አጥንት ሰራና ሲቀምማት ትንሽ እናትነት፣ ትንሽ እህትነት፣ በዛ ያለ ሚስትነት፣ ለ color ደግሞ ትንሽ ጓደኝነት ነስ ነስ አረገባት። በቃ ሴት ሆነች፣ ኬክ የሆነች ሴት። ሰነባብቶ እግዜር አዳምን ጠራና እህ እንዴት ነው ህይወት ሲለው፣ ኧረ ተወኝ አሁን ገና ገነትን ሙሉ አደረካት ብሎ እግዜርን በሳቅ ሊገለው። ያው ድሮ አዳምና እግዚአብሔር እንዲህ ነበር በወዳጅነት የሚያወሩት። እንግዲህ ሔዋን አዳም ጋር ወዲያ ወዲህ እያለች ስለ ወደፊቱ ብቻ እያወሩ ያው ኑሮን ከመሃል ስለጀመሩት ትዝታ አልነበራቸውም። በደስታ ፍንክንክ ብላ ስትኖር አንድ ቀን እንዲሁ ብቻዋን ወደ ጫካው ጎራ አለች። እባብ እያፏጨ ቆሞ ነበር። ሔዋንን ሲያያት እንዲህ አላት። Hi ቆንጂት፣ እዚህ ሰፈር ነሽ እንዴ?
አዎ፣ አንተስ?
እኔም እዚሁ ነኝ። አንቺን የመሰልሽ ቆንጆ ግን እንዴት እዚህ ጫካ ውስጥ ያስቀምጥሻል? እኔ እንደ አንቺ አማላይና ውብ እግሮች ቢኖሩኝ የት በደረስኩ። ሔዋን ለመጀመሪያ ጊዜ አካባቢዋን ቃኘችው። የተሻለ ሰፈር ይኖር ይሆን እንዴ ብላ ነፍሷን አባነነችው። መጽሐፉ እባብ እግዜር ከፈጠራቸው ፍጥረታት ሁሉ ተንኮለኛው ነበር ሲል፣ ሔዋን ግን
ምን አይነት ጸዳ ያለ ለሴት ልጅ አክብሮት ያለው ፍጥረት ነው
ስትል አሰበች። እስኪ ሳር ቅጠል እንበል የኔ ቆንጆ አላት እባብ። ያኔ ሳር ቅጠል እንበል ማለት በአሁኑ ቋንቋ ሻይ ቡና እንበል እንደማለት ነው። እናም ሴት ልጅ ለመጀመሪያ ጊዜ ግብዣ የተጋበዘችው የዛን ጊዜ ነው። ከዛ ጊዜ ጀምሮ ሴቶች ሻይ ቡና እንበል በሚል ግብዣ ከሻይ ቡና አልፎ ሌላ ታሪክ ውስጥ መግባት እንደጀመሩ የታሪክ ድርሳናት ይናገራሉ። እንግዲህ ሔዋን በእባብ ተጋብዛ ግብዣው መዘዝ መዘዘና አዳምንም ይዞት ዘጭ አለ።
አዱሻ፣ የማውቃት ዛፍ አለች፣ አሪፍ ነገር ልጋብዝ
አለችው። ተከትሎ ሄዶ ጣፋንታውን ገመጠ። በሰውኛ ሂሳብ ስናየው በሰው ልጅ ታሪክ ወንድን ለመጀመሪያ ጊዜ ጋበዘችው ደግሞ ሔዋን ናት። ግብዣ ድሮ ቀረ። የዛሬ ሴቶች በእናታቸው አልወጡም ግብዣ ላይ። አዳም ፍሬውን ሲበላ መብላትን መሰረት ያደረጉ ሁለት እርግማኖችን ተረገመ። አዳም አለው እግዜር። አቤት አለ እየፈራ። ግረህ ጥረህ ብላ። ሔዋንን ግን በምግብ ጉዳይ አልረገማትም። ምናልባት በግብዣ እንድትኖር ሳይሆን አይቀርም የሚሉ አሉ። ሁለተኛው እርግማንም ያው መብላት ጋር የተያያዘ ነው። አዳም ቅድም ግረህ ጥረህ ብላ ብያለሁ አይደል? አዎ አለ። ምን ሊለኝ ነው ብሎ በጉጉት። አሁን ደግሞ እልሃለሁ አፈር ብላ፣ በቃ ትሞታለህ እንደማለት። አዳም ግሮ ጥሮ ሲበላ ሔዋንን ግሮ ጥሮ ሲጋብዝ ይሄው እስካሁንም ሴትን መጋበዝ የአዳም hobby ሆኖ ቀረ። አፈር እስኪበላ ይጋብዛል። በነገራችን ላይ ፊትህ የቆመ የተራበ ምስኪን ሺህ ጊዜ እጁን እየዘረጋ ምጽዋት ሲለምን እንዳላየ አልፈ አንዷን ሴት ለምነህ አፈር ስሆን ብለህ የምትጋብዘው ለምን ይመስልሃል? እንደውም ግብዣ የተጀመረው ሴት ልጅ ከተቀመመችበት ቅመሞች አንዱን እናትነትን ከጣለችው በኋላ ነው። አንተ የጎደለ ሆድ ፒዛ፣ በርገር፣ ቦምቦሊኖ ትጋብዛለህ። የጎደለ መንፈስ ዘላለም ያዛጋል። ለዛ እኮ ነው እናትነት የሚባለው ቅመም በተለይ ከተሜው ሴት ላይ ድራሹ የጠፋው። እናት ሁልጊዜም ምን እንደምታደርግልህ እንጂ ምን እንደምታደርግላት አታስብም። ብታደርግላትም ፍቅሯ አይጨምርም፣ ባታደርግላትም ፍቅሯ አይቀንስም። ዋናው ቅመም ሲከሽፍ ከቦምቦሊኖ ጋባዥ አንተ፣ ፒዛ ጋባዥ እሱ የፍቅር ሐዋርያ ተደርጎ በሚስትህ ዓይን ሲቀማጠል ብታይ እንዳይገርም። እና በግረህ ጥረህ ብላና በአፈር ብላ መሃል ኑሮ የሚባል ሂደት ተዘረጋ። አዳም ሆድ እንዳይብሰው የተቀማትን ዘላለም ያስታውሳት ዘንድ በቀናት መካከል በልፋቶች መሃል አንዲት አጭር ዘላለም፣ አንዲት ቅልብጭ ያለች እረፍት አስቀመጠለት። አዳም ታዲያ ለውዱ እንዲህ ይላታል። ውዴ ነይ ልጋብዝሽ፣ የእናትነት የእህትነት የሚስትነት ቅመሞችሽን ይዘሽልኝ ነይ ነይ፣ ነገ ቅዳሜ ነውና ነይ ውዴ። በአጭር ዘላለማችን አጭር ገነትን በነፍሳችን ጊዮን ዳርቻ ላይ እንመስርት።
ክብርትና ክቡር ኢትዮጵያውያን፣ ተወዳጁ ወግ ቀማሪው ደራሲ አሌክስ አብርሃም ለቫለንታይን ስጦታ ይሆናችሁ ዘንድ ጥቂት ለፈገግታ ይሄን ጋበዛችሁ። አሁን ወደ ቀደመ ጉዳያችን መለስ ቀለስ ብለን አቶ ቫለንታይንን መዘከር ተገቢ ነው ወይስ አይደለም ስንል እንጠይቅ። መልሱን ከናንተ የምንጠብቀው ነው። አንድ ተጨማሪ ግብዣ ከበእውቀቱ ስዩም የግጥም ማህደር ላይ እንጋብዛችሁና እንሰነባበት።
አዳምና ሚስቱ። አዳም የትላንቱ የጥንት የጠዋቱ ሳይለፋ ሳይታክት ተኝቶ ባደረ ውሃ አጣጫቻውን ተጎኑ ተቸረ። ይብላኝ ላሁኑ አዳም ለታካች ምስኪኑ ምን ነው በተኛና በሸሸው ተጎኑ ለምትል ሔዋኑ።